ተመኘሁኝ። አሰላሙ አሌይኩም ወረህመቱላሂ ወበረከቱ። ኡመተል አደም እላለሁኝ። ዛሬ የእናንተን በዓል የረመዳን መያዣ ዋዜማ ነው የሚባለው። ዛሬ ነው ይበላል፣ ነገ ጾሙ ይጀመራል ማለት ነው። ዛሬ አፍጥር ማታ ላይ በደንብ መበላት አለበት፣ ሌሊቱ መበላት አለበት እና እኔም ደግሞ ከእናንተ ጋር እንኳን አደረሳችሁ እያልኩኝ ቆንጆ እራት ፍርፍር ልሰራ ነው። የድርቆሽ ፍርፍር ማለት ነው። በእርግጥ የድርቆሽ ፍርፍር ማታ ላይ ከበድ ይላል። ቢሆንም ለስለስ ባለ ስለሆነ ልሰራ አስቤያለሁኝ። ድርቆሹን ቤቴ ነው የሰራሁት። እንደምትመለከቱት ባለፈው የጋገርኩትን እንጀራ አድርቄዋለሁ ማለት ነው። ግማሹን ፀሐይ ላይ የሆነ ነገር በማልበስ በረንዳ ላይ በጓሮ በኩል፣ ግማሹን ደግሞ oven ውስጥ ስዘጋ በማድረግ ድርቅ ብሎልኛል። እዚህ ጋር ቆንጆ በበርበሬ፣ ሽንኩርት፣ ቲማቲም የተቁላላ በጣም ቆንጆ ስጎ እየሰራሁኝ ነው ማለት ነው። በተረፈ ደስ የሚለንን መንዙማ ከፍተን እንኳን አደረሳችሁ እንላቸዋለን የእስልምና እምነት ተከታዮችን። ምክንያቱም እነሱ ኦርቶዶክስ እምነት ተከታይ ናት፣ ኦርቶዶክስ ናት ሳይሉ page ን እየተከታተሉ ኢትዮ ጃጎ የ YouTube channel አለኝ። ኢትዮ ጃጎ የ YouTube channel አሁን ባለንበት ሰዓት እኔ ተጠንቅቄ የተስተካከለ ካሜራ ሳልደቅን ደስ ያለኝን ካሜራዬን ድቅን አድርጌ ስመጣ እህታችን መጣች ብለው አክብረው እኔ ቻናል ጋር ይመጣሉ። ከዛ መካከል በአሁኑ ሰዓት በዛሬው ዕለት 45,000 ተከታይ በላይ አለኝና subscribe አለኝና ከዚህ መካከል ፕሮቴስታንቱ፣ ኦርቶዶክሱ፣ ሙስሊሙ ነው። እኔን አክብረው ቤቴ እንደመጡ እኔም እነሱን ማክበር አለኝ። ከዛ ባለፈ ደግሞ የሀገሬ የወሎ ሕዝብ የሙስሊምና የክርስቲያን የእምነት እኩልነትን አስተምሮኛልና የወሎ ሕዝብ ክብር ይገባውና እግዚአብሔር እድሜና ጤናውን ይጠብቅልኝና እኔ በህይወት አጋጣሚ በስራ አጋጣሚ ሀገሬ ደሴ ወሎ ላይ በመሄዴ የሃይማኖት እኩልነትን የሰው ልጅ እኩልነትን ስለተማርኩኝ እኔ ለእምነቱ ቅርብ ነኝ ማለት ነው። እና አንድ ሰው መቅደስ ደህና ዋልሽ ቢለኝ፣ አሰላም አሌይኩም ቢለኝ፣ ዋሌይኩም አሰላም ወራህመቱላሂ ወበረከቱ ብዬ ብመልስ ትርጉሙን ስለማቀው አልሸክክም ማለት ነው። ዞሮ ተዟዙሮ ሁላችንም በአንድ አምላክ ነው የምናምነው። በእነሱም በአንድ አላህ ነው የሚያምኑት። ሙስሊም በሱረቱል ኢክላስ ያምናል። ሱረቱል ኢክላስ ማለት ደግሞ ቁሉ አላሁ ዋሀድ አላሁ ሶመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሃድ ይላል። አላህ አንድ ነው፣ ለእርሱ አምሳያም የለውም፣ አይወልድም አላህ አንድ ነው፣ አላህ የሁሉ መጠጊያ ነው፣ አይወልድም አይዋለድም፣ ለእርሱ አምሳያም ብጤም የለውም ይላል እና በሱረቱል ኢክላስ ያምናል። እኔ ደግሞ አብ ተወለደ በመንፈስ ቅዱስ ብዬ ኦርቶዶክስ ነኝ አምናለው፣ በስላሴዎች አምናለው። ግን የወሎ ሕዝብ ሰው በሰውነቱ እኩል ስለሆነ የሙስሊምም ሆነ የክርስቲያን ሰው በሰውነቱ በአምሳል እኩል ስለሆነ girlfriend ለመያዝ፣ boyfriend ለመያዝ፣ ማህበራዊ ኑሮ ለመኖር፣ ጉርብትና ለመኖር የእምነት የእንትን እምነት ተከታይ ነው የእንትን እምነት ተከታይ ነው የሚባል ስላላስተማረኝ፣ ስለዚህ ከእምነቴ ከራሴ ከኦርቶዶክስ እምነት ውጪ ለኢስላም ትልቅ ከፍተኛ ክብር አለኝ ማለት ነው። እንዳከብረው ያደረገኝ ደግሞ የሀገሬ የወሎ ሕዝብ ነው ማለት ነው። በዚህ አጋጣሚ ወሎዎች በጣም እወዳችኋለሁ፣ አከብራችኋለሁ። ለምን እስልምና ሰው ቅዱስ ገብርኤልን ማነው ቧንቧ ውሃ ያለውን ቧንቧ ውሃ ደሴዎች ታውቃላችሁ፣ ቧንቧ ውሃ ቅዱስ ገብርኤልን ቤተክርስቲያን እስላሙም ክርስቲያኑም ነው አብረው ይሰሩ የነበረው። መድኃኔዓለም ፒያሳ አካባቢ ላይ መነን መውጫ ጋር ነው ካልተሳሳትኩኝ፣ እዛ ለአመት በዓል ለጥምቀት ምናምን ስንሄድ ሙስሊሞቹ ራሳቸው ሳይቀሩ በሬ ያርዱ ነበረ። ሸህ ከሌ ምናምን አንድ በሬ አስገብቷል እልል በሉ ይባል ነበረ። እና የሀገሬ ሕዝብ የወሎ ሕዝብ ያስተማረኝ የሃይማኖት እኩልነት፣ ሰው በሰውነቱ እኩልነት። እኔ መቅደስ ሆኜ ኦርቶዶክስ ሆኜ እያለሁ አንገትዋ እናትዋ አንገት የምወድሽ ከማለት ውጪ ይቺ እንትን ናት፣ ይቺ ካፊር ናት፣ ይቺ ምንጥስ ናት የሚባል ጸያፍ ንግግር፣ ሃይማኖትን ከሃይማኖት የሚያጋጭ ያወቅኩት ከሀገር ወጥቼ እዚህ በሀብት የበለጸገ በእውቀት የበለጸገ ነገር ግን ከእምነት ነፃ የሆነ የረከሰ የሰለጠነ ሀገር መጥቼ ነው ይህን ሁሉ social media ላይ እንትና ከንትን የሚባል የሰማሁት። ሀገሬ ላይ እያለሁ ግን እኔ ለአቅመ ሔዋን ደርሼ በህይወት አጋጣሚ ደሴ ከተማ ላይ ሄጄ ግን የተማርኩት ነገር ቢኖር ሰው በሰውነቱ እኩል፣ እስላም ክርስቲያን የሚባል ነገር ሳይሆን፣ ጎረቤት ለማድረግ እስላም እስላምን ፈልጎ ሳይሆን፣ ጓደኛ ለማድረግ እስላም እስላምን ፈልጎ ወይ ክርስቲያን ክርስቲያንን ፈልጎ ሳይሆን ሰው በሰውነቱ ብቻ እኩልነቱን። ኧረ ላላህ ብለሽ ቢ አንገትዋ እመዋ አልጣፈጠሽም እንዴ ልጨምርልሽ እንዴ ኧረ ላላህ ብለሽ እያለ ነው ያስተማረኝ። ማርያምን ስላቸው እስቲ ወላሂ ቤ ሲሉኝ ማርያምን ስላቸው ነው ያስተማረኝ ደጉ የወሎ ህዝብ ማለት ነው። በዚህ አጋጣሚ እና እንኳን አደረሳችሁ፣ እንኳን ከቁጥር ሳጎሉ ለዚህ ለጾም አደረሳችሁ። ከቁጥር ሳጎሉብኝ ለሮመዳን ጾምም ድረሱልኝ። እወዳችኋለሁ። ይህን ኮሮና ቫይረስን፣ የዘረኝነት ቫይረስን፣ እኔ ከአንተ በልጣለሁ፣ አንተ ከኔ በታች ነህ፣ እኔ ከአንተ በላይ ነኝ የሚልን የረከሰን ነገር ተባብረን እናንተ እስከ ዛሬ እኛ ጾመናል። አሁን ደግሞ እናንተ ተቀብላችሁ ከኛ ጾሙን እያስቀጠላችሁት ነው። ተባብረን ዘረኝነቱንም ተልካሻነቱንም ምቀኝነቱንም ኮሮና ቫይረስንም ከሀገራችን እናስወጣ አላለሁኝ። እወዳችኋለሁ፣ አከብራችኋለሁ። እንትን ካላላችሁኝ አንድ የምወደው መንዙማ አለና የመሐመድ አወልን መንዙማ ብከፍት የሚከፋችሁ አይመስለኝም። የመሐመድ አወልን መንዙማ ከፍታለሁኝ ማለት ነው።
Hi und herzlich willkommen zum nächsten Video.
ይቅርታ ማስታወቂያ ገባብኝ።
Heute geht es darum, wie ich in einem Monat über 230.000 Euro
እስቲ ኮንስ ቀረው ቢማተየሰረ
እንዳትደውሉብኝ ታዲያ፣ እንዳትደውሉብኝ ታዲያ። እስቲ መንዙማ ልክፈትላችሁ፣ እንዳትነጅሱኝ አደራ።
ደግሞ መስኮቱ ወደ ኢስራ ዞረ። እስቲ ኮንስ ቀረው ቢማ ተየሰረ ቢሱረት ሱብሓ እንደተናገረ በተወለዱ በ9 ወርና በ51 ዓመት አስራ ቢአብዲ ሐዩን ላ ይሙት ጅብሪል ላከና ወሰደው ሌሊት አስራ ቢአብዲ ጀዋዱ ከሪማ መርኩብም መጣለት ሚን ዳሪ ሰላም ሙሰረጅ የሆነ ከዛ ሞለጀመ ሰይድና ጅብሪል ሆኖ እኮ ኻዲመ አውጥቶ ወሰደው ሚን በይት ልሐረም ሙስጠፋ ታጁል አሒባ። የደረሱ ጊዜ ፊ መስጂድ ሻም የሐቢበላህ ተቦራቆ።
በነገራችን ላይ ይቅርታ፣ የሌላ እምነት ተከታዮች ማለት ነው፣ ምናልባት የኦርቶዶክስ እምነት ተከታዮች ወይም የፕሮቴስታንት እምነት ተከታዮች፣ ይሄ የኔ page ስለሆነ የፈለኩትን የማመስገን፣ የፈለኩትን የመውደድ፣ የፈለኩትን መዝሙር የመክፈት፣ አልፎም ተርፎም የፈለኩትን እምነት የመከተል መብት አለኝ። እኔ የኦርቶዶክስ እምነት ተከታይ ነኝ። ተከታታዮችን ግን አከብራቸዋለሁኝ፣ እወዳቸዋለሁ። የእነሱን በዓል ወይም ደግሞ እንኳን አደረሳችሁ ስል የእነሱን አለባበስ ለብሼ እንጂ ተመናቅሬ አልመጣም። ለምን? እነሱን የሚገልጸው ይሄ አለባበስ ስለሆነ፣ እንደዚህ የሚለብሱት ደግሞ ሃይማኖታቸው ስለሚፈቅድ፣ ዲናቸው ስለሚፈቅድ ስለሆነ ማለት ነው። እና እኔ ጨዋ ወልዶ ያሳደገኝ፣ ሲቀጥል ደግሞ የወሎ ሕዝብ በሃይማኖት እኩልነት አንጾ ያጎለበተኝ ስለሆነ አትደውሉ፣ በዚህ ሰዓት ብያለሁ። አትደውሉ፣ በዚህ ሰዓት አትደውሉ። ስለዚህ በገዛ page መተሽ መዝሙር ክፈቺ እንትን ክፈቺ ብትይኝ እሱም በገዛ page ሽ መክፈት ትችያለሽ። እና please አትበጥብጡ፣ አትነጅሱኝ። መዝሙር ልሰማ ነው። ሙስሊም እህት ወንድሞችን እንኳን ለ441ኛው የሮመዳን ጾም በዓል ጾም ወራት አደረሳችሁ ልል ነው የመጣሁት።
ተዛ ጀሚዑ ልአንቢያን አሕመድን አረጉት ኢማም፣ ነፍሱን ኢማም አርገው ነሳቸው ማእሙም። ተዛ እኮ በኋላ በበዕደ ሰላም አወጣ ወደ ጅብሪል በሱለም ሰመጥ ያሉ ጊዜ በሀዋ በጣም ሲጣራ ሰማ ነው ጀበሉ ቲሃማ። በአደብ ንግግር በዓረብ ከላም ብሎ አለው ጅብሪልን ዓለይከ ሰላም ሙስጠፋ ታጁል አሒባ ሙስጠፋ ታጁል አሒባ ሰለላሁ ዐለይሂ ወሰለም። ስትወስዳቸው የን ቀድሞ ሁለቱን ኢድሪስንና ዒሳ ብኑ መርየምን እንዲሄዱ ቀሩን ይሄው እስካሁን። ወአንተ ልሙጣዑ ወአንተ ልአሚን። አሁንም ወሰድከው ይኸው ሙስጠፋን አይመለስ እንደው ንገረን ቆርጡን።
Share አድርጋችሁ ለኢስላም እህት ወንድሞቼ፣ አድናቂዎቼ፣ ተከታዮቼ፣
12 ምልክቱ
ለሀገሬ ህዝቦች በሙሉ አድርሱልኝ፣ እንኳን አደረሳችሁ ብላለች።
Viele sehen ihr Geld verschwinden in der Krise. Dem
ማስታወቂያ የገባ እንኳን አደረሳችሁ፣ እንኳን ለ441ኛ የረመዳን ጾም ወራት በሰላም አደረሳችሁ። የሀገሬ ህዝቦች፣ የሀገሬ ልጆች፣ ከቁጥር ሳያጎላችሁ ኢድን ደግሞ ሞቅ አድርገን አብረን እናክብር እያለች ነው ኢትዮ ጃጎ መቅደስ ያፈሻ ልጅ ብላችሁ አድርሱልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እኔ የሃይማኖት phobia የለብኝም፣ የሃይማኖት ጥላቻ የለብኝም። የራሴ ኦርቶዶክስ ሃይማኖት እንዲከበርልኝ ከፈለግኩ የሰው ሃይማኖት ማክበር አለብኝ። አንድ ሰው ከወደድኩት ለምን ይጠላኛል? አንድ ሰው ከወደደኝ ደግሞ ለምን እጠለዋለሁ? ገብቷችኋል አይደለም? እና ሌላ የምትጽፉ ካላችሁ ልቦና ይስጣችሁ። በድንግል ማርያም ልጅ ይዣችኋለሁ። በተለይ መቼም ሙስሊሞች አትቆጡኝም እርግጠኛ ነኝ። ግን ሌሎቹ የምትጽፉብኝ ካላችሁ እባካችሁ።
መለሳል ብሎ ሌሊቱ ሳይነጋ አሁን የሆነ እንደሁ ባለህበት እርጋ ሙስጠፋ ታጁል አሒባ ሙስጠፋ ታጁል አሒባ ሰለላሁ ዐለይሂ ወሰለም። ተዛ እኮ ቢሰማ የጫማው ድምፅ የሰማይ መላይካ ቆመ ሊያዳምጥ ሀዋውን አወጣው በኑር ቀላጥም ሰማዩን ሲያበቁን አለው ተቀደመ ዓርሽን ኮሸወቀ ሊመስል ቀደመ አየተል ኩብራ ነው ሒጃብ አልአዕዘመ። ጌታዬዋ ረሕማንም አለ ዓለይከ ሰላም ሾመና ሰደደው በሰባቱ ቅሊም ደህሩ ዓብድ ሆኖ ዘመኑ ኻዲም ሙሳም ብሎ ሲለው አውጣ ጫማህን ሙሐመድን አለው እርገጠው ዓርሽን የተቀረውላ የሚፈራውን። ተዛ እኮ ሄዱና ሰይድ ጅብሪል ጋራ የደረሱ ጊዜን ጅብሪል ሰፈር አለወት እንግዲህ እንመካከር አንተም እንድትሄድ እኔም እንዲቀር አለና ወደዛ አረገው ገፍተር የኑር ባህር
ማስታወቂያ በጠበጠ ምን ይሻላል?
Nächsten Video.
ምን ሆኖ ነው? ኧረ ተው ቢያንስ የሃይማኖት እንትን ላይ በየደቂቃው አትጨምሩበት፣ ሀሳብ ይሰርቃል።
ተሻገረው በአተሕያቱ ነው የተነጋገረው ሙስጠፋ።
ቅቤ ጨመርኩኝ።
ጌታዬ ገፈተረውና ጅብሪል ተቀመጠ። የኑር ባህር ነበር ውስጡ ሰመጠ። ተዓብም አልነካው በደህና ሰለጠ። ዳር እስተወጣ መቼ ተቀመጠ። ረፍረፈ ሷሉ ያዘውና ሮጠ። ረሕማንም ተፊቱ ሒጃቡን ገለጠ። ለማኝም ለመነ ተለማኝም ሰጠ። ምን ይሆን ትላለህ ተዚህ የበለጠ አሉ መላይኮቹ። ማን ነው የዘለቀው? ረፍረፍሉ ይሷሉ ይዞት የበነነው አሕመድ እንደሆነ አጀብ እንደሆነው።
እዛ ወሰደና ናቆመው ፊቱ እንደ ደጋኑና እንደ ጅማቲቱ ሰው ያላወቀውን ዒልም አሳወቀን።
እንኳን አደረሳችሁ፣
5 10 ሶላት
እንኳን አደረሳችሁ እስላም እህት ወንድሞቼ፣ እንኳን አደረሳችሁ።
ተዛማ በኋላ ይዞ ሲመጣ ጅብሪል ወደ ታች መክረው መለስዎት የሹዓይብ አማች ተመለሱ ብለው ቢመክሮት ሙሳ በአምስት ላይ ቆመ የታዘዘው 50። ጌታ የተመለሰ ተመላለሱ እኮ ቲስዓ ተመራ ሰጩ መቼ ሳሳ ለማኙ ባልፈራ ሙሳ ብሎ ነበር ተመለስ ሐቢቢ አሉ እንጂ ሙስጠፋ እስተሕየይቱ ረቢ ፈአውዓ ረቡና ብሎ አለ። እኔ እኮ የማርኩት 45 ሶላት አመሉን ነው እንጂ ያነሳሁለት ደመወዙም ቢሆን ሁሉንም ስጡት አንዲ ሳታስቀሩ የአምሳውን በአምስት ወቃለ ሪድዋኑን አውቄዋለሁ ቅድም ስትሄዱ ጧል ሰሞን አይቼ አለና ባብጀዶ ሙስጠፋ።
እንኳን አደረሳችሁ፣ እንኳን አደረሳችሁ። እወዳችኋለሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ።
ጧት ሰበሰቡና የመካን ሰዎች ይሄን ያልሆነ ብለው ቢነግሯቸው ታቡበክር በቀር የቀረው ጠናቸው። ተቀበሉ ብለው ያዟቸው። አሕመዱ ሲዲቅ ተጠቀመ የቀሩት ተጎዱ።
መቅድዬ የኔ ውድ በጣም ትለያለሽ። አመሰግናለሁ ሰሊና። ሌሎቻችሁን ቦታ የለኝም፣ እንደፈለጋችሁ የምለቀልቁ።
ከመሰል ረዕድ ጮሃል ድምሩ አይኑ ደረሰበት ይረገጣል እግሩ የነበረበትም ሩቅ ነው አገሩ። የሰይዲ መልኩ በቡራቅ ቀበጥባጣው መካ ቢቅበጠበጥ ጅብሪል የተቆጣው ብሎ አለ ቢቆጣው ቡራቅም ሰይዲ ሳሜኒ ፈጣሪ በአዘል ኢልሃም ቢጥልብኝ ጦሃን ተመስሎ ነፊት የቆመብኝ መብላት መጠጣቴን ዕሽቆ ከለከለኝ የናፍቆቱ ብዛት ሰመመን ሆነብኝ አሁን የሆነ እንዲሁ እንተከወተብኝ ሙስጠፋ።
ሁላችሁም በጣም አመሰግናለሁ። ኧረ ምንድን ነው የምትሰሪው የምትሉት? እንጀራ ፍርፍር እየሰራሁኝ ነው። በእርግጥ መሽቷል፣ ግን ቢሆንም እኔ እንጀራ ፍርፍር ነው ያሰኘኝ። አሁን እንጀራ ፍርፍሩ ደግሞ የድርቆሽ እንጀራ ፍርፍር ነው ያሰኘኝ። መንዙማውን እቀጥለዋለሁ ላብራራላችሁ ብዬ ነው። ዝም ብዬ ቁጭ ከምል እንጀራ ፍርፍር እየሰራሁኝ ነው በድርቆሽ። Almost እንጀራ ፍርፍሬም እየደረሰ ነው። ቆንጆ የስጋ ሶስ ሰርቻለሁ ማለት ነው። በስጋ ማለት ነው። ሽንኩርት፣ ቲማቲም፣ ነጭ ሽንኩርት ሁሉን ነገር አድርጌ ኮረሪማ ቅመም ምናምን አድርጌ ቆንጆ ሶስ ሰርቻለሁኝ። በጎን እንቁላል እየቀቀልኩኝ ነው። ቃሪያ ደግሞ ቆረጥ ቆረጥ አድርግና ከላይ ብንብና እንትን አደርግበታለሁ ሳቀራርብ ማለት ነው። ቆንጆ እንጀራ ፍርፍር እየሰራሁ ነው። በዛው አጋጣሚ መንዙማው መሐመድ አቦል ነው አሁን የከፈትኩት። Title ኡ ላልከኝ መሐመድ አቦል ነው። ሌሎቻችሁ ደግሞ እኔ የኦርቶዶክስ እምነት ተከታይ ነኝ። ብሆንም ደግሞ በሃይማኖት እኩልነት አምናለሁ፣ በመከባበር አምናለሁ፣ በመከባበር አምናለሁ፣ በሃይማኖት እኩልነት አምናለሁ። እንዳከብር እንድከባበር ደግሞ ያስተማረኝ የወሎ ሕዝብ ክብር ምስጋና ይገባዋል። የወሎ ሕዝብ እግዚአብሔር ክፉ አያስነካብኝ። በወጣትነት ዘመኔ በሳት በጎልማሳ ዘመኔ እኔ የሸዋ ሰው ነኝ። ከሸዋ በስራ አጋጣሚ በኖርኩበት ደሴ ከተማ ላይ የተማርኩት ነገር የሃይማኖት እኩልነት፣ የሰው ልጅ እኩልነት። እኔን አንገትዋ እምወድሽ እናትዋ አንቺ ቀይ ልጅ ይሉኝ የነበሩት ክርስቲያን ብቻ አልነበሩም፣ ሙስሊሞችም ናቸው። ነይ እስቲ እመዋ ላላህ ብለሽ ይችን ብይልኝ አልጣፈጠሽም እንዴ? እመዋ አንገትዋ አንቺ ቀይ ልጅ አልጣፈጠሽም እንዴ ይሉኝ የነበሩት ኧረ ላላህ ብለሽ ሲሉኝ የነበሩት ሙስሊሞች ናቸው። ማርያምን ስላቸው ኧረ ላላህ ብለሽ ወላሂ ሲሉኝ ማርያምን ስላቸው እስቲ ወላሂ በይ ሲሉኝ ማርያምን ስላቸው ተግባብተን የኖርኩት አንድ ቀን ሳይከፋኝ ከየት ነው የመጣሽው የማነሽ ሳልባል የኖርኩበት የደሴ ሕዝብ የሃይማኖት እኩልነት አስተምሮኛል። ያውቁኛል። ተሁለደሬ የሀይቅ ከተማ ነዋሪዎች፣ የወረባቦ የቢስቲማ ከተማ ነዋሪዎች፣ የደወሎ የደሴ ከተማ ነዋሪዎች የሚያውቁኝ ያውቁኛል። አንድ ቀን ከሰው ተጣልቼ ከፍቶኝ አልቅሼ የሰው ሀገርነት ስሜት ተሰምቶኝ አያውቅም። እኔ ከሸዋ ደሴ በህይወት አጋጣሚ ኖሬያለሁኝ። ገብቷችኋል? በወጣትነት ያውም በአፍላ እድሜ ማለት ነው። ያኔ ሙስሊሙም ክርስቲያኖቹም መዋ ነው የሚሉት፣ አንገት ነው የሚሉት፣ እምወድሽ ነው የሚሉት። አንቺ ክርስቲያን ነሽ፣ አንቺ ምናምን አይሉ። Even እንኳን ከበደ፣ ሐሰን፣ አሰፋ ምናምን ነው የምታገኙት። ገብቷችኋል? እነ ኑር ሰላም ዱቄት ፋብሪካ ባለቤቶች፣ እነ ሸህ ሀጂዎች ለመድኃኔዓለም ለገብርኤል ቤተክርስቲያን ማሰሪያ እያዋጡ ሸህ ከሌ ለመድኃኔዓለም ይሄን ያህል አንድ በሬ ለምእመናኑ ረዱ ብሎ አስገብቷል እየተባለ እልልልል ሲባል ያለሁት ቤተክርስቲያን ነው መስጊድ እስከምል ድረስ ማለት ነው። ነገር ግን ኢስላም በሱረቱል ኢክላስ ያምናል። እኔ ደግሞ አብ ተወለደ በመንፈስ ቅዱስ ብዬ አምናለሁኝ። በስላሴዎች አምናለሁ። አብ ተወለደ በመንፈስ ቅዱስ ብዬ ሳምን፣ ኢስላም ደግሞ በሱረቱል ኢክላስ ያምናል። ሱረቱል ኢክላስ ማለት قل الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። በአማርኛው ሲነገር አላህ አንድ ነው፣ አይወልድም። አላህ አንድ ነው። አላህ የሁሉም መጠጊያ ነው። አይወልድም፣ አይዋለድም፣ ለእርሱ አምሳያ ቢጤም የለውም ይላል የቁርአኑ አንቀጽ ወደ አማርኛው ሲተረጎም ማለት ነው። እኔ ደግሞ አብ ተወለደ በመንፈስ ቅዱስ እላለሁ። የሚያጣላን ነገር የለም። እኔ አብ ተወለደ በመንፈስ ቅዱስ እላለሁ። አላህ አይወልድም፣ አይዋለድም፣ ለእርሱ አምሳያ ቢጤም የለውም ይላል። ግን በሰው እኩል ነን። ሰው የሚለው ቃል ጋር ስንመጣ ግን እኛ ሰዎች ነን። የአንድ የሙስሊም ተክለ ሰውነት ብታዩት ከኔ የተለየ የለውም። አንድ ኢስላም ሴት ተክለ ሰውነቷን ብታዩዋት ከኔ የተለየ የላትም። ምናልባት እኔ በነፃነት ፀጉሬ ልገላልጥ እችላለሁ። እሷ አሁን እንደምታዩኝ እንደዚህ ልትሸፋፍን ትችላለች። ስለዚህ ሀገራችን ደግሞ ለሁላችንም አንድ ናት። ለኢስላሟም ለክርስቲያኗም ለሁላችንም ሀገራችን አንድ ናት፣ ትበቃናለች። እምነት እልቧ ውስጥ ነው ያለው። እምነቴ እልቤ ውስጥ ነው ያለው። ሀገራችንን ግን ገብይተን፣ ሸጠን፣ ለውጠን፣ አርሰን፣ አሳርሰን፣ ነግደን የምንውልባት የምንሯሯጥባት ምድር ግን የጋራችን ናት። እግዚአብሔር አምላክ በነፃነት የሰጠን ፀሐይ የማንከፍልበት፣ አየር የማንከፍልበት፣ ዝናብ የማንከፍልበት ተፈጥሮ የሰጠችን ጸጋ ናት። ለኢስላሙም፣ ለክርስቲያኑም፣ ለፕሮቴስታንቱም፣ ለአጭሩም፣ ለቀጭኑም፣ ለወፍራሙም፣ ለረጅሙም፣ ለድሃውም፣ ለሀብታሙም ፀሐይ እኩል ትወጣለች፣ እኩል ትጠልቃለች። ዝናብ እኩል ይዘንባል። ንፋስ እኩል ይነፍሳል። እኩል አየር እንተነፍሳለን፣ እኩል አየር እናስወጣለን። ያ ማለት በእኔና በአንድ ወንድሜ መካከል የአመለካከት የእምነት ልዩነት ቢኖረን እኔና እሱ ግን በሰውነታችን በእግዚአብሔር ዘንድ ለጥቂት እንኳን ቅንጣት እንኳን የተለየ መድሎ የለም ማለት ነው። ገብቷችኋል? የተለየ መድሎ የለም። መድሎ ቢኖር ኖሮ፣ እሱ ሲኦል የሚገባ ቢሆን ኖሮ፣ እኔ ገነት የምገባ ቢሆን ኖሮ፣ ወይኔ ሲኦል ስገባ እሱ ገነት ቢገባ ኖሮ ፀሐይዋ ራሱ ታዳላ ነበረ። ዝናብ ሲዘንብ ራሱ ያዳላ ነበር። አየር ራሱ ያዳላ ነበር። በምድር ላይ ስንኖር የማንኛውም እምነት የማንኛውም የድሃውም የሀብታሙም እኩል ነው። ፀሐይም የሚወጣልን እኩል ነው የሚጠልቅልን፣ ሰዓቱም እኩል ነው የሚመሽልን፣ እኩል ነው የሚነጋልን። ስለዚህ እኔ በሃይማኖት እኩልነት አምናለሁ። ሰው በሃይማኖቱ ቅንጣት ጀጅ አላረገውም፣ በሃይማኖቱ አልጠራውም። የግል ባህሪ ካለው ካልተመቸኝ ያንን ሰው ልቃወመው እችላለሁ። የግል ባህሪው ደስ ካላለኝ ከአጠገቤ ላርቀው እችላለሁ። ምክንያቱም መጽሐፍ ቅዱስ መንገድህ አንድ ካልሆነ ሰው ጋር አብረህ አትጓዝ ሲል ደንዝዞ የሚያደነዝዝህ ከሚጠጣ ወይ የሚሰክር ወይ የተለያየ drug የሚወስድ ምናምን ከሆነ ያልሆነ ቦታ እንዳይወስድህ ነው እንጂ የኔ የማምነው እምነት አንድ ስላልሆነ ብቻ አብሬው አላወራም ማለት አይደለም። ምክንያቱም ዞር ብሎ መጽሐፍ ቅዱስ ምን ይላል? አውቀው ከሚያጠፉ ሳያውቁ የሚያጠፉ ብፁዓን ናቸው ስለሚል የማያውቁትን ሰዎች አላረክሳቸውም። እኔ ራሴ የተሻለ ነው እላለሁ፣ እሱ የተሻለ ነው ብሎ ያምናል። እሱ በሱረቱል ኢክላስ ሲያምን እኔ አብ ተወለደ በመንፈስ ቅዱስ በሶስቱ ስላሴ አምናለሁኝ። አብ ተወለደ በመንፈስ ቅዱስ ብዬ አምናለሁ። በሶስቱ ስላሴ አምናለሁኝ። እግዚአብሔር አምላክ በመንፈስ ተወልዷል ብዬ አምናለሁ። እነሱ ደግሞ no፣ በሱረት ኢክላስ ነው የምናምነው። ኢየሱስ ክርስቶስ ነቢይ ኢሳ ነው፣ የመርየም ልጅ ነው፣ የአላህ የላከው ነቢይ ነው እንጂ አንቺ እንደምትይው እግዚአብሔር አይደለም ካለኝ፣ አይ ለእኔ እግዚአብሔር ነው፣ ለአንተ ግን መልእክተኛ ነው እለዋለሁኝ እንጂ እንዴት እንዲህ ትላለህ የኔ ይበልጣል ግድ ካልተረዳኸኝ አልልም። ስለዚህ እሱ በሱረቱል ኢክላስ ሲያምን በፍጹምነት ምዕራፍ ማለት ነው። ሱረቱል ኢክላስ ማለት የፍጹምነት ምዕራፍ ማለት ነው። እሱ በፍጹምነት ምዕራፍ ወይም ደግሞ በሱረቱል ኢክላስ ሲያምን እኔ ደግሞ አብ ተወለደ በመንፈስ ቅዱስ ብዬ አምናለሁ ማለት ነው። ግን በአምሳያ አንድ ስለሆንን፣ ሰው በሰውነቱ እኩል ስለሆነ የእሱን እምነት አከብርለታለሁ፣ የኔን እምነት ያከብርልኛል ማለት ነው። ስለዚህ አንዳንድ እኔ ልወቅልሽ እንዴት እንደዚህ ሆኖ እነሱ እኮ እኛ እኮ የሚባል ነገር የለም። እኛ ችግራችን አንድ የዚህ እምነት ተከታይ ካናደደን እነሱ እኮ የምንለው ነገር አለ። ያ ሰው አንድ ግለሰብ ሊሆን ይችላል ያናደደ፣ አንድ ግለሰብ ሊሆን ይችላል የሆነ ነገር ያለ። ያ ማለት የሁሉም ሰው አላማ ነው ማለት አይቻልም። ገብቷችኋል? እና ለማንኛውም እንኳን አደረሳችሁ በድጋሜ። እወዳችኋለሁ፣ አከብራችኋለሁ። ፍርፍሬ ላፈርፍር፣ እዚህ ጋር ትንሽ ውሃ እንትን አለብኝ። እሺ፣ ፍርፍሬ ላፈርፍርና ልጄንም በጊዜ ማስተኛት ስላለብኝ ትንሽ መሸት አድርጊያለሁ። በጣም እወዳችኋለሁ፣ አከብራችኋለሁ የእስልምና እምነት ተከታዮች። ያ ማለት ሌሎቹን አልወዳችሁም ማለት አይደለም። ሰው መጀመሪያ ራሱን ሲወድ ነው ሌላ የሚወደው። መጀመሪያ ራሱን ሲወድ ነው ሌላ የሚወደው። የራሴን ስወድ ነው ሌላን መውደድ የምችለው እና ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። እንዲህ አይነት መውደድ፣ እንዲህ አይነት ፍቅር እንዲኖረኝ ያደረገኝ ደግሞ የደሴ ህዝብ፣ የወሎ ህዝብ ዘላለም ፀሐይ ይውጣለት፣ እንጃ ክፉ አይንካው። በቃ ማለት በጣም ብዙ ነገር ተለውጧል። ደሴ በመኖሬ ብዙ ነገር ይሄ የራስን ሃይማኖት ማጥበቅ ያለ ሆኖ ግን የሰውንም ደግሞ ማክበር፣ ማህበራዊ ኑሮ መኖር፣ ላላህ ብለሽ ብይ ይችን ይችን ቢል ላላህ ብለሽ ላላህ ብለሽ ትጣፍጣለች እኮ ብሎ እስቲ ማርያምን በይ ስል ወላሂ የሚል ማለት ነው ያስተማሪ። ወላሂ እስቲ ማርያምን በይ፣ ወላሂ እስቲ ወላሂ በይ ማርያምን ብዬ ማለት ነው የኖርኩት። እና ውጭ ሀገር ከመጣሁ ነው እንዲህ አይነት የሚያስጠላ ምናምን ምናምን የሰማሁት። Anyways, yeah, social media ላይ ስመጣ እኔ ያመንኩበትን ላራምድ ነው የምመጣው። እኔ ባመንኩበት ነገር ላይ ደግሞ ሌሎቹ እንትን ባትሉኝ ደስ ይለኛል ማለት ነው። Negative comment የሰጣችሁ ካላችሁ ለማንኛውም መልካም የረመዳን ጾም ወራት እንዲሆንላችሁ ተመኘው። ፍርፍሬ ድርቆሽ ነበረ፣ አፈረፈርኩኝ። እወዳችኋለሁ፣ አከብራችኋለሁ። መቅደስ የአፈሻ ማሞ ልጅ ነበርኩኝ። እንዲሁም ደግሞ ቻናሌ ኢትዮ ጃጎ የሚል የ YouTube channel አለኝ። ብዙ የእስልምና እምነት ተከታዮችም እዛ ላይ ስለምትመጡ በዛም የበለጠ አከብራችኋለሁኝ። ስለዚህ ሰላም እደሩልኝ። ልጄን እራት ማብላት ስላለብኝ አሁን እዘጋዋለሁ ማለት ነው። ልጄንም እራት ማብላት ስላለብኝ፣ በጊዜ ማስተኛት ስላለብኝ እዚህ ላይ ላብቃ። Okay፣ ያው እያንኳኩ ነው፣ እራት እየተባልኩኝ ነው። እወዳችኋለሁ። በርበሬ የለውም። ኧረ በደንብ ነው ያለው። ብዙ ነው ያደረኩት። ያው እንደሚታወቀው በርበሬ በጣም አላበዛበትም በነገራችን ላይ፣ ምክንያቱም ልጅ አትበላልኝም፣ ግን አለው። እውነቱን ለመናገር ቲማቲም ነው የሚበዛበት። በርበሬው ግን አለጥ ብሏል ትንሽ። ለምን ልጅ አትበላልኝም፣ ልጄ መብላት ስላለባት ማለት ነው። እንቁላሌ ሲበስልልኝ አቀራርቤ ይሄንን ቃሪያ ለእኔና ለባለቤቴ ከላይ ነስነስ አደርግና እንቁላሉን ከላይ ቁጭ አድርጌ ከጎን ዳቦ ወይም እንጀራ ነገር ሸፈን አድርግና እራታችንን እንበላለን ማለት ነው። እወዳችኋለሁ፣ አከብራችኋለሁ። በድጋሚ መቅደስ የአፈሻ ማሞ ልጅ ነበርኩኝ። ፔጁ ደግሞ ኢትዮ ጃጎ ነው። Bye bye። ለረመዳንም ገና ሲፈታ ኢድ ሙባረክ ብለን ደግሞ ለኢድም ደግሞ ቅውጥ እናደርገዋለን ማለት ነው። ከቁጥር ሳያጎላችሁ እዛ ድረሱልኝ እላለሁኝ። አሰላሙ አለይኩም ሁላችሁንም bye bye።